ስሜ ገቤ መስፍን ነው የሚባል። ያው ትናንት የአዴፓ ጽሕፈት ቤት የሰጠውን መግለጫ ኢትዮጵያ ሕዝቦች አንድነት፣ እኩልነትና ነጻነት ተገቢ የሆነ ወቅቱን የጠበቀ መግለጫ ነው የተሰጠው። የማንንም ብሔር ያላገለለ፣ የምቀኛ አስተሳሰብ ያላቸውን የህወሓት አመራሮችን የኢትዮጵያ ሕዝቦች እንዲያውቁ፣ እንዲረዱና ከዚህ እኩይ ተግባራቸው እንዲታረሙ ለማድረግ የተሰጠ መግለጫ ነው። መላው የኢትዮጵያ ሕዝብ ተገንዝቦ ከነዚህ እኩይ ተግባር ፈጻሚ አካላት ጋር የራሱን የበኩሉን ትግል እያደረገ የኢትዮጵያ አንድነት፣ ነጻነትና እኩልነት እየበሰረ እንዲሄድ የተሰጠው መግለጫ ተገቢ ነው የሚል ነገር አለኝ። ያው ከመግለጫው ዝርዝሮች እንደተረዳሁት የአማራን ሕዝብ የህወሓት አመራር በእኩይ ተግባር ለዘመናት ተብትቦ ይዞ የቆየ መሆኑን፣ ከዚህ እኩይ ተግባሩ ደግሞ በለውጥ ሰዓት ላይ ኮብሎ ራሱን መሽጎ ያለ አካል መሆኑን፣ ወደ የለውጥ እንቅፋት ሆኖ ለውጡን እያደናቀፈ ከጎን ተገቢ አጋጣሚ ሲያገኝ እሱን ነጻ እያረገ አጠቃላይ የኢትዮጵያን ሕዝብ ለመስበክ የሚያደርገው ተግባር በትናንት ዕለት ተገልጦ በግላጭ የወጣበት፣ እኩይ ተግባራቸው በኢትዮጵያ ሕዝብ ፊት እንዲነበብ የተደረገበት መግለጫ ነበር የሚል እንትን ነው የተረዳሁትና እኔ ተገቢ ወቅቱን የጠበቀ ለውጡ እንዳይደናቀፍ የለውጡ ባለቤት የሆነ ሰፊ ሕዝብ በንቃት እንዲሳተፍ ዘብ እንዲቆም ያደረገ መግለጫ ነው የሚል ነገር ነው ያለኝ።
አለምነህ ባንቲ እባላለሁ። ነዋሪነቴ እዚህ ቆላ ድባ ከተማ ቀበሌ 01 ነው። አዴፓ በትላንትናው ዕለት የሰጠው መግለጫ በአጠቃላይ እስካሁን ከሰጣቸው መግለጫዎች በጣም የተለየ፣ የአማራን ሕዝብ ጥቅም እና ክብር ሊያረጋግጥ የሚችል መግለጫ ነው የሰጠው። እኔም ኮርቻለሁ በዚህ መግለጫ። እስካሁን ድረስ እንዲህ አይነት ጠንከር ያለ መግለጫ፣ ህዝቡ በአዴፓ ላይ እምነት እንዲኖረው የሚያደርግ መግለጫ ተሰጥቶ አያውቅም። ይሄ ደግሞ በጣም የተለየ ነው። በአጠቃላይ ከሌሎች ህዝቦች ጋር በጋራ ሊያኖር የሚችል መግለጫ ነው የተሰጠው። ጥሪውም አጠቃላይ ሀገራዊ ጥሪ ነው። ያገለለ ጥሪም አይደለም። አጠቃላይ ብሔር ብሔረሰቦችን በጋራ ማኖር የሚችል መግለጫ፣ የፌዴራል ስርዓቱ በተገቢ መንገድ፣ ህገ መንግስቱ በተገቢ መንገድ እንዲረጋገጥና እንዲቀጥል የተሰጠ መግለጫ በመሆኑ የሚያኮራ መግለጫ ነው። በእኔ እምነት፣ በእኔ በነዋሪነት እምነቴ የተሻለ መግለጫ ነው። እንዲህ አይነት አፍራሽ የሆኑ ነገሮች ሲመጡ እንዲህ አይነት መግለጫዎች የበለጠ ወደ አንድነት ሊያመጡ መግለጫዎች ናቸውና እኔ የትላንትና መግለጫ አርክቶኛል። ተገቢ የሆነ መግለጫ ነው የሚል ነገር ነው ያለኝ።
ስሜ ያው ባየልኝ ኪዳኔ እባላለሁ። ያው በዚህ በቆላ ድባ ከተማ ነዋሪ ነኝ። እንግዲህ ትናንትና አማራ ወይም አዴፓ በሰጠው መግለጫ ያየሁት ነገር አለ። እንግዲህ ካየሁት ምላሽ መስጠቱ ደስ ይላል፣ ጥሩ ነው፣ መሰጠትም ስላለበት ማለት ነው። ነገር ግን እኔ ከዚህ ውስጥ ደግሞ ያየኋቸው አንዳንድ እንደ ትንሽ ጠንከር ያሉ ቃላት አሉና ምናልባት ከዚህ በኋላ ያለው የሁለቱ ህዝቦች ግንኙነት በምን መልኩ ይገናኛል? እነሱ በሰጡት ቋጠር ያለ ቃል በተሰጠው ምንድን ነው ከዚህ በኋላ እንዴት ነው የምንገናኘው የሚለው ነገር እንደ ስጋት ሳስቀምጥ ምላሽ መሰጠቱ ግን አስደስቶኛል። ትክክል ነው። ዝም ቢል ኑሮ እንዲያውም አማራ ወይም አዴፓ ተኝቷል፣ ምን እያደረገ ነው? ህወሓት ያን ያህል እንዲያውም ጥልቅ ብሎ በማያገባው ማለት ነው። እኛ ተጎድተን እያለን የአማራ አመራሮች ወይም ደግሞ በፌዴራል ደረጃም ያሉ አመራሮች በሞት ተለይተው፣ ነገር ግን ህወሓት ጥልቅ ብሎ እንደገና ሌላ ነገር መግለጫ ሰጠ። ምላሽ መሰጠቱ እኔ አስደስቶኛል። ጥሩ ነው።
በፊት አዴፓ የነበሩትን ደጋፊዎች በጥርጣሬ ዓይን እንዲታይ አድርጎት የነበረና የነበረውን አሁን ውዥንብርና የተለያየ መዋለል አንድ መልክ ያስያዘ መግለጫ ነው የተሰጠው ብዬ ነው እኔ የማምንበት። ይሄውም እንዴት ነው ጠላትን ስሙን ጠርቶ ለመግለጽ እንዴት እንደሚያቆለባብሰውና እንዴት ስሙን መጥራት እንደማይችል እያስቸገረን ሚዛናችንን ለመጠበቅ ያልቻልንበት ሁኔታ ነው የነበረ። እኛን ደጋፊዎችንም ትንሽ ቅር ያሰኘ ነበር። አሁን ግን ጠላትን ጠላት ነህ እከሌ ነው ብሎ መለየቱ እጅግ በጣም ያስደሰተንና አሁንም የነበረውን ቅሬታ ፈቶ ደጋፊውን የበለጠ አጠናክሮ እንዲደግፈው ያደረገ ትልቅ መድኃኒት የሆነ መግለጫ ነው የተሰጠ። አሁን ለነበረብን መዋለልም አዴፓን ደግፈን የሀገራችን ሰላምና ልማት ለመጠበቅ ዝግጁ መሆናችንን ነው ያሳየን ይሄ መግለጫ ብዬ ነው ማምንበት። እኔ የአማራን ጥቅም ከማስከበር አኳያ ስራዎች መሰራት አለባቸው።
አዴፓ ህዝቡን ከጎኑ ማሰለፍ አለበት። ግን ሌሎች ጠላቶቻችን በ27 ዓመት ያላየነውን ፍቅር ያላየነውን ሽልማት ሊሸልሙን መሞከር፣ የአማራን ክብር ሊያስጠብቁ ከቻሉ ለምን ነው የአማራ ንብረት የተዘረፈ፣ የአማራ መሬት የተወረሰ ለምንድን ነው? ይሄ የአማራን ክብር ከማስጠበቅ ይቆጠራል? የአማራ ህዝብ ማለት ታላቅ ህዝብ፣ እውቀትም ብቃትም ፍቅርም ኢትዮጵያ የምትገለጽበት ራሱ አማራ ነው። በኢትዮጵያዊነት አንድነት አምኖ ሙሉ በሙሉ ራሱን መስዋዕት አድርጎ የሚኖረው ለአማራ እኔ ወዳጅህ ነኝ ብሎ ለመግለጽ ማሰብ ራሳችሁን በመስታወት አለማየት ነው። ልክ አሁንም ህወሓት ራሱን ያላየ 27 ዓመት ሀገራችን እየዘወረ ባህላችን እንኳን ማዘውን በዓለም ጨካኝ የተባሉ እንኳን መሪዎችና ገዦች ያልሰሩትን አስነዋሪ ተግባር ሲፈጽም የነበረ፣ ወንድ ልጅ ዜጋን ኢትዮጵያዊን አስጎንብሶ ወንድ ልጅ ግብረ ሰዶም ሲፈጽም የነበረ፣ የሴት ልጅ የእናትን ጡት በፒንሳ ሲነቅል የነበረ፣ አሁን ለአማራ ህዝብ ደህንነት ለአማራ ህዝብ ጀግኖች እንዴት ይሞታሉ ብሎ አዴፓን መኮነን መምህሩን ማስተማር ይሆንበታል።
ተስፋዬ አንሙት እባላለሁ። በቆላ ድባ ከተማ 01 ቀበሌ ነዋሪ ነኝ። እኔ አዴፓ ሰሞኑን በትናንትናው ዕለት የሰጠው መግለጫ በጣም እኔ በአማራነቴ እንደውም ድርጅቱ ራሱ እስካሁን የሌላ ተልእኮ አስፈጻሚ ነው የሚል በወጣቱም ዘንድ በማህበረሰቡም ዘንድ በጣም ሲተች የነበረና አሁን ግን ሙሉ በሙሉ በቃ ለአማራ ሕዝብ የቆመ መሆኑን የተረዳውበት መግለጫ ነው በትናንትናው ዕለት። እና እኔም ከዚህ ተነስቼ በጣም አዴፓን በመወገን ማለት ነው የበለጠ ለክልሌ ሕዝብ የበለጠ ትልቅ ስራ መስራት እስከ ህይወት መስዋዕትነትም መክፈል የምችል መሆኔን ማረጋገጥ እፈልጋለሁ። አዴፓም ከዚህ በኋላ ምንድነው ማድረግ ያለበት? አጠናክሮ ህዝቡ ከጎኑ ነው፣ ወጣቱን ከጎኑ አሰልፎ የክልሉን ሰላም ብሎም ደግሞ የሀገሪቱን ሰላም ለማስከበር በበላይ በአንድነት በመተማመን ስራውን ከሰራ ኢትዮጵያ ብሎም የአማራ ክልል ምንም አይነት እንቅፋት እንደማያገኘው እርግጠኛ ነኝ ነው ብዬ ነው የምናገረው ማለት ነው።